ሰላም ሰላም። በዛሬው ቪዲዮ ላይ ሰዎች መልእክት ልከውልን መልእክቱን እኛ ሳናየው መልሰው ቢያጠፉት እንዴት አድርገን በቀላሉ ማየት እንደምንችል ላሳያችሁ። በዋትሳፕ ሊሆን ይችላል፣ በቴሌግራም እንዲሁም በኢሞ የላኩልንን መልእክት እኛ ሳናየው ቢያጠፉት አሁን የማሳያችሁን setting በማስተካከል ብቻ መልእክቶቹን መልሰን ማየት እንችላለን ማለት ነው፣ እነሱ ቢያጠፉትም። ስለዚህ ምንድን ነው የምናደርገው? በቀጥታ ወደ ስልካችን setting እንገባለን ማለት ነው። ታዲያ እንደተለመደው ይህን ቪዲዮ like አድርጋችሁ ጀምሩ። ለዚህ ቻናል አዲስ የሆናችሁ subscribe አድርጋችሁ የደወል ምልክቱን መንካት አትርሱ። ስለዚህ አሁን የስልካችን setting ላይ ከገባን በኋላ ምንድነው የምናደርገው? Search ማድረጊያው ቦታ ላይ እንገባና notification history ብለን ጽፈን search እናደርጋለን ማለት ነው። ልክ እንደዚህ search ስናደርግ እንደምታዩት ይመጣልና notification history የሚል ይህን አንዴ እንነካለን ማለት ነው። እንደምትመለከቱት እዚህ ጋር ይኸው notification history የሚለው setting እዚህ ጋር አለ። ይሄን አንዴ እንነካዋለን። ይሄን ስንነካው ልክ እንደዚህ ነው ይመጣልን። እንደምትመለከቱት እኔ on አድርጌዋለሁ። እናንተ ጋር መጀመሪያ on ካላደረጋችሁት ይሄንን on ታደርጉታላችሁ ማለት ነው። On ካደረጋችሁት በኋላ ወይም ካበራችሁት በኋላ መልእክቶች ሲላኩላችሁ ማለት ነው፣ በቴሌግራም ሊሆን ይችላል፣ በኢሞ፣ በዋትሳፕ መልእክቶች ሲላኩ notification ልክ እንደዚህ ሲገባ ማለት ነው ሁሉንም እዚህ ጋር ያስቀምጥላችኋል ማለት ነው። እነሱ ቢያጠፉትም እዚህ ውስጥ ገብታችሁ ማግኘት ትችላላችሁ ማለት ነው። ያልገባችሁ ነገር ካለ comment ላይ ጻፉልኝ። ቪዲዮን like እያደረጋችሁ ትለፉ። በቀጣይ በሌላ ቪዲዮ ተመልሼ እስክመጣ ድረስ ባላችሁበት ሰላም ሁኑልኝ። ቻው።